ترتاح القلوب وتنزاح المتاعب والكروب، وتنزل رحمة الغفار غيثا به تمحى المعاصي والذنوب، وتنفتح البصائر بعد غين، فتنكشف الغياهب والغيوب، وينسى ظلم من ظلموا، وتشفى جراح في الفؤاد لها.
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله، أما بعد። የሚቀጥለው ጀግናችን ስድስተኛው ሸሂድ ወይ ደግሞ በጀነት ከተበሰሩት አዙበይር እብን አልዓዋም አልቁረሺይ አልአሰዲይ አባ ዓብዲላህ ረዲየላሁ አንሁ ወአርዳህ ሐዋሪዩ ረሱልላህ ሰለላሁ ዐለይሂ ወሰለም ልዩ የሆነ ትውስታ ያለው ልዩ ቦታ ያለው ነበረ በኢስላም ታሪክ ውስጥ፣ እንደገና ደግሞ ነቢዩ ጋር ሰለላሁ ዐለይሂ ወሰለምና እንዲሁም በሙስሊሞች ዘንድ። እሱ ያሰለመው እጅግ በጣም ቀደምት ከሆኑት መካከል ነበረ። እንደተባለው እድሜው 12 ዓመት ገደማ ነበር። ሱብሓነላህ። በአንዳንድ ሪዋዎች 8 ዓመት የሚሉም አሉ። ሆኖም ግን ገና ልጅ ሆኖ ነበር ያሰለመው። ምን ብለውታል ነቢያችን ሰለላሁ ዐለይሂ ወሰለም? ሊኩል ነቢይን ሐዋሪይ ወሐዋሪይ አዙበይር እብኑ ልዓዋም ረዲየላሁ አንሁ ወአርዳህ። ሁሉም ነቢዮች ይላሉ ነቢይ ሰለላሁ ዐለይሂ ወሰለም ሐዋርያት አላቸው። የኔ ሐዋሪ አዙበይር እብን አልዓዋም ነው ብለዋል ረዲየላሁ አንሁ ወአርዳህ። እንግዲህ ምን ይላሉ ኢማሙ ሻዕቢ? أدركت 500 أو أكثر من الصحابة يقولون علي وعثمان وطلحة والزبير في الجنة፣ በጀነት የተበሰሩ ናቸው ይላሉ ሻዕቢ። ምን ይላሉ? 500 ወይ ደግሞ ከዛ የሚበልጡ ሰሓባዎችን አግኝቻቸዋለሁ። ሁሉም ምን ይላሉ? ዓሊይ፣ ዑስማን፣ ጠልሓና ዙበይር የጀነት ናቸው ብለው ይላሉ። አላሁ አክበር! ምን አይነት ምስክርነት ነው! አሁን ከራሳቸው አይደለም፣ ከነቢይ ሰለላሁ ዐለይሂ ወሰለም በሰሙት ነው። ከራሳቸው ያመጡት አልነበረም። ረዲየላሁ አንሁ ወአርዳህ። አሁን ምን ይላሉ? በበድር ዘመቻ ቀን የለበሰው ቢጫ ኢማማና የለበሰውን አለባበስ ተመሳስለው ነው መላኢካዎች ወርደው ከሰሃባ ጋር የተጋደሉት ይላሉ። ሱብሓነላህ። ይሄ አላህ ሱብሓነሁ ወተዓላ ለዙበይር የሰጠው ልዩ ችሮታ ልዩ ስጦታ ነው ማለት ነው። ረዲየላሁ አንሁ ወአርዳህ። አን ዑርወተ ብን ዙበይር ልጃቸው ደግሞ ምን ይላል? ካነ ፊ አቢ ሰላሰቱ ደረባትን፣ ሶስት የሆኑ ምቶች ወይ ደግሞ ቁስሎች ወይ ደግሞ ጉዳቶች ነበሩ በሰውነቱ ላይ። ምን ይላል? ከነዚህ መካከል እንደውም እጄን የማስገባበት ይላሉ። ከመጎዳቱ ምን ያህል ትልቅ ቁስል እንደነበረ ተመልከቱ። ሁለቱ በበድር ዘመቻ ጊዜ፣ ወዋሂደቱን የውመል የርሙክ፣ አንዷ ደግሞ በየርሙክ ዘመቻ ጊዜ የተጎዳው ጉዳት ነበረ። እኚህ ናቸው ጀግኖቻችን፣ እኚህ ናቸው በጀነት የተበሰሩት ሰሓቦቻችን ረዲየላሁ አንሁም ወአርዳህ። ምን ይላሉ? በሌላ ደግሞ ወሩዊየ አይደን عن الثوري هؤلاء الثلاثة من الصحابة፣ እነዚህ ሶስት ምርጥ የሆኑ ሰሓባዎች ምን አላህ ስብሓነሁ ወተዓላ በልዩ ሁኔታ ያበሰራቸው እነዚህ ሰሓባዎች አላህ ስብሓነሁ ወተዓላ በጀነት ውስጥ በእግራቸው በዱንያ እያሉ በጀነት የተበሰሩ ስለመሆናቸው ይናገራሉ ማለት ነው። አዎን በየርሙክ ጊዜ እንደዛ ተጎድቷል። እንደገና ትልቅ ስራ ሰርቷል። እናም ከነዚህ መካከል እነዚህ ሶስቱ ሐምዛ፣ ዓሊይና አዙበይር ሰሃቦች ዘንድ ያላቸው ቦታ እጅግ ትልቅ እንደነበረ ይናገራሉ። አሁን እንግዲህ በጀመል ጊዜ፣ በጀመል መውቂዓ ያ በተከሰተው ፊትና ዘመን፣ በዓልይ ዘመን ማለት ነው። በዓልይ ኺላፋ ጊዜ አዙቤር በዚህ ጉዳይ ውስጥ ላለመግባት ወስኖ ትቶ ተመለሰ። ልክ ትቶ እንደተመለሰ አሁን አንድ ሙጅሪም ተከትሎት ያውም ለቅየሁ አምር እብን ጀርሙዝ ፈቀተለሁ፣ እሱ ነበረ የገደለው። ቃተለሁ ላህ። አሁን ምን አለ ዓልይ ረዲየላሁ አንሁ ወአርዳህ በሰማ ጊዜ፣ ዙበይርን የገደለውን ሰው በጀሃነም አብስሩት አለ። ላኢላሃ ኢለላህ። ዙበይርን የገደለውን በጀሃነም ወይ ደግሞ በእሳት አብስሩት አለ ረዲየላሁ አንሁ ወአርዳህ። በዚህ አይነት ሁኔታ በበስራ ነበረ የሞተው ረዲየላሁ አንሁ ወአርዳህ። እንግዲህ እቺ ዱንያ ለማንም በቂ ለማንም ዘላለማዊ አይደለችም ብለናል። ይሄ ጀግናችን በ36ኛው የሂጅራ ዓመት በዚህ አይነት ሞት ተገድሎ ማለት ነው፣ በዚች ዱንያ ላይ ዘላለም ላለመኖር እንግዲህ የተወሰነ በመሆኑ ወደ ዳር አልአኺራ ሸሂድ ሆኖ አለፈ ማለት ነው። ረዲየላሁ አንሁ ወአርዳህ። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، وجزاكم الله خير، والسلام عليكم ورحمة الله وبركاته.